ጋር ጉዳዩን ካሟላ፣ ከዛስ ከኛ ጋር ደግሞ ካልጎረበጠን ለእኛ ውለታ መዋሉ ግድ ነው እንዴ? አይደለም። ግዴታው ማና ማን ናቸው? እናትና አባቱ፣ ሚስቱ፣ ልጆቹ። ሴት ልጅ ከሆነች እንዲያውም ጭራሽ ከመግባቷ በፊት ሀቅ አለባት እንጂ ባል ካገባችበት ቀን ጀምሮ መብቷ የማን ነው? ቤቷን ብቻ የመያዝ። ብዙ ሴት ትዳሯን የምትበጠብጠው ያበላታል፣ ያጠጣታል አይደል? ባልየው ግን አቅሙ ምን ድረስ ይሆናል? ቤቱን መያዝ ብቻ ይሆናል አይደል? ለእሷ አላጓደለባት። ወጥቼ መስራት አለብኝ። ለምን ስትባል እናትና አባቴን መጦር አለብኝ። ግዴታሽ አይደሉም። እንደ ሸሪዓ አይደል የምናወራው? እንደ ሸሪዓ አይደል የምናወራው? ወንዱ ግዴታ አለበት። እንዲያውም ከሚስቱ በላይ ማንን ማስቀደም? እናትና አባቱን ማስቀደም። ይሄን አስምሩ። እናትና አባቱን ማስቀደም ደግሞ ስል እናትየው መታ ፍታት ብትለው እሺ ብሎ መፍታት አይደለም። እዚህ ጋር መብት የላቸውም። በመብላት በማጠጣት በኩል ግን ላገባ ወንድ ራሱ መብት ማ ላይ ነው ያለው? ቁጥር አንድ እናትና አባት በህይወት እስካሉ ድረስ፣ ከዛስ ቤቱ። ሴቷስ ቤቷ ቤቷ ቤቷ፣ ከቤቷ ውጭ ሌላ ነገር የላት። ግልጽ ነው አይደል? መብትና ግዴታችንን አላቅ ብለን በቃ በጠበጥ ነው ውሃውን ኩሬውን ሁሉ ማለት ነው። ከዛና እኔ እንዳልኩሽ አትታዘዢ፣ እሱማ በቃ መቅረት ካለበትማ ይቀራል ትለዋለች። ምኑ ትዳሩ ማለት ነው። ሶስት ወልዳ ትወጣለች። ከዛ በኋላ እዛም ስትጨማለቅ እዚህም ስትጨማለቅ እገሌ እኮ እንዲህ አለኝ፣ እገሌ እኮ በዚህ ወጥቶ ወሬዋን ስቱክቱክ ትኖራለች። ከቸገራቸው በ peace፣ በማስገደድም ሳይሆን በ peace፣ ባሌ ሆይ ምንነቴን አሳልፌ የሰጠው። ወንድ ልጅ peace ነው አይደለም የሚወደው? እስቲ ወንድ ልጅ በጉልበት እስቲ ሴት ስታስፈጽመው እኔ ይንቃታል፣ ይጠላታል። ችግሩ ሴቶቹ የመጨረሻ ጥፍራሞች ናቸው፣ ፋራዎች። ዲን የሚመክራቸውን ሳይሆን እርጉም ሴት የምትመክራትን ነው የምትሰማው። ለወንድ ፊት እንዳትሰጭ፣ ኮስተር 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 አናትሽ ላይ ይወጣል እሺ ትላታለች። የዚችን የሸይጧን ምክር ሰምታ ገልመጥመጥ ስታደርገው አጅሬ እኔ ምን እንዳረኩ አላቅም፣ እንግዲህ ሀርዳ ጭራኛለች ብሎ ውጭ ውጭ ማየት ይጀምራል። ፈታ ብትልስ፣ ፈታ ብትልስ ሴት ልጅ ወንድ ልጅ አይደለም ያለውም በብድር ትመዠልጠዋለች። ዋሻ ወንዶች፣ ትልልቅ ወንዶች እዚህ ውስጥ አላችሁ። ቤተሰቧን ራሱ ማስረዳት ብትፈልግ ኡሚ እኮ ታማለች ውዴ ትለዋለች። ውዴ የሚባለው የንጉስነት ክሪኩ ላይ ቁጭ ሲል ታዲያ እዚህ ምን እንሰራለን? እኔ ሄጄ ልጠብቃቸው ይላል። አንቺ ልጆቹን ያዢ፣ እኔ ያሳክማለሁ፣ እኔ እንዲህ እላለሁ ይላል። ዛሬ አብዛኛዋ ሴት በአፍንጫዋ ታወራለች። የጎራ
ከሰማህ ስማ፣ ካልሰማህ ግን መንገዱ ክፍት ነው።
የጉራ ወሬ እኮ ነው። ባሏን ስታስነቅለው ማለት ነው። ከዛ እሱ ምን ይላል? በቃ ይቅርብኝ፣ እንዲህ ካልወደደችኝ ሰው ሳይወዱት ይኖራል ይላል። እሷ መጥፎ መካሪ መክሯት። አብዛኛው ትዳር በፊት አሁን የማይካደው ማለት ነው ወንዶች ጥሩ አልነበሩም። ሁሉም ማለት አይደለም፣ አላህ ይዘንላቸው፣ እውቀት ስለሌላቸው ብዙ በደል ይሰሩ ነበረ። አባቶቻችን በእናቶቻችን ላይ አይተናል። ይህም ባይናችን አይደል? ከዛ መስጂድ መግባት ሲጀምሩ፣ ሀዲስ መስማት ሲጀምሩ ደግሞ በህይወት ያሉትም ተጸጽተው ተውበት አድርገዋል። ዛሬ ደግሞ ተገለበጠ። ብዙ ጥሩ ወንዶች አሉ ትዳር ላይ ያሉ፣ ሴቶቹ ግን ትዕቢታቸው አፍንጫቸው ላይ፣ እንደ እናቶቻችን ልንበደል ነው እንዲህ? ማን በደለሽ አንቺ? በደንብ አድርጎ ወንድም ማስጨነቅ ነው እንጂ ይላል። ላኢላሃ ኢላላህ። ያም በዛ ይሄም በዛ ነው አይደለም ወንድሜ ሙራድ? ሸሪዓ እንዳለው ነው የሚኬደው። ሸሪዓ እንዳለው ነው የሚኬደው። ወንዶችም ላላህ ስንል ጥሩ እንሆን። ለማንም ሲባል አይደለም ጥሩ የሚኮነው፣ አኼራ ላይ እያንዳንዷ ቅጣት ስላላት። ነቢዩ ምን ብለዋል ሰለላሁ ዐለይሂ ወሰለም? ከቃል ኪዳኖች ሁሉ ትልቁ ቃል ኪዳን የሴትን ልጅ ሀፍረተ ገላ ሐላል ያስደረጋችሁበት ቃል ኪዳን ነው አሉ። ኒካህ የሚባለው በምድር ላይ ትልቁ ውል፣ ውል አይደለም የሚሰጠው? ኒካህ ሲታሰር አይታችኋል ልጆች ከፊሎቹ ሰጥቻለሁ፣ ተቀብያለሁ፣ ወረቀት ላይ ጻፍ፣ ምስክር ይምጣ ይባላል። ዓለም ላይ ካሉ ውሎች በጠቅላላ ትልቁ ውል ማለት እናትህን አባትህ ይነካት ዘንድ፣ አብሯት ይተኛት ዘንድ ሰጠውህ ባላህ ስም፣ ተቀበልኩ ባላህ ስም የተባለው ነውና ላላህ ስትል ጥሩ ሁን ባል ሆይ፣ ለማንም ስትል አይደለም። ጡር ግፍ ይደርስብኛልም ብለህ አይደለም። ተወው፣ ይሄ ሁለተኛ ነገር ነው። አኼራዬ ነው፣ የተሰጠኝን አደራ እቺን ሴት በአግባብ በሸሪዓ አኑሬ አብልቻ ጠጥቼ ጌታዋ ዘንድ ትሙት፣ እኔም ወደ ጌታዬ ልሙት፣ ከዛስ መልካም የጀነት ሚስት ያርግልኝ ብለህ በጥሩ ያዛት። ሴትም ላላህ ስትይ ሚስት ሁኚ፣ ለማንም አይደለም። እኔ ከዚህ ብወጣ ማን ባል ያገባኛል ብለሽ አትግቢ። አሲያ እኮ ማለት ነው እዛ ጨቋኝ ፊርዓውን ቤት ውስጥ እየኖረች፣ እሷ ግን የትኛው ቤት ነው ያሳሰባት? የአኼራው ቤት። رب ابن لي عندك بيتا في الجنة፣ ጌታዬ ሆይ ለእኔ ጀነት ላይ ቤት ገንባልኝ። እህቴ፣ ባልሽ የሚችለው የጨረቃ ቤት መግዛት ሳይሆን የጨረቃ ቤት ውስጥ ተከራይቶ አንቺን ማኖር ነው። ስንት ሌሊት አላለቀስሽም ባል ያምጣ ብለሽ? እጅ ባስታጠብሽ ቁጥር ዱዓ አርጉልኝ እያልሽ ባልን ለምነሽ ካገባሽ በኋላ፣ ዛሬ ግን ገብታ የጓደኞቿን ታያለች። ጠይቂው እባክሽ፣ ወንድ ማስጨነቅ ነው። ወጣ አድርገኝ፣ እዚህ ሰፈር አከራየኝ በይው፣ እዚህ ቦታ ውሰደኝ በይው፣ እዚህ እንዲህ በይው። አብዛኛው ትዳር ችግር ውስጥ የወደቀው በዚህ ነው። ሴቶች አቅማቸውን ባለማወቅ፣ ወንዱም የሚገባው ቦታ አይደለም ገንዘብ የሚያወጣው፣ ውጪ ፏ ብትን አንድ ወስላና አንድ የአገር ቤት እንዲህ ይጠበስልና ከዛ ቁጭ ብሎ ና እባክህ ብለህ ጨምር ሁለት የአገር ቤት ብሎ ውጭ ሰው ይጋብዛል። ቤት ሲመጣ ደግሞ ከአሽረፍ የ20 ብር ዳቦ ወይም የ100 ብር ዳቦ ይዞ ጦሮዦ ይዤ መጥቻለሁ ብሎ ይወረውራል። ቀልድ ነው አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከምትበላው ልታበላት፣ ከምትለብሰው ልታለብሳት። ሌላ የለም መብት። ልብ በል። አንተ ክትፎህን አርገህ መጥተህ እሷን ከሱቅ እንጀራ ግዢ፣ እንጀራ አልቋል ሲባል ሽሮ 1 ኪሎ ግዢ ካልክ ይሄ ነውር ነው። ምክንያቱም የኛ አርአያ አላህ የወደዳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ከእናንተ ውስጥ ጥሩ ማለት ለቤተሰቡ ጥሩ የሆነ ነው አሉ። ሞተህ የምትናፈቅ መሆን አለብህ እንጂ በውስጧ አልሐምዱሊላህ ገላገለኝ ያን መርዝ ምትልህ ሰው ከሆንክ አደጋ ነው፣ አደጋ ነው። ወላሂ ይሄ ለወንድ ብቻ መስሏችኋል? ለሴት ደግሞ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? አንድ ሚስት ባሏ እየወደዳት ከሞተች የጀነት ናት። ጣጣዋን ጨረሰች። ምን እየሆነች ከሞተች? ስለዚህ ስለ ስጋ አይደለም ጨዋታው። 20 ዓመት አይደለም፣ 30 ዓመት አይደለም፣ 10 ዓመት አብረሃት ስትኖር ሴት ልጅ ውበቷ ከላይ እስከታች ብሎ ይወድቃል። ለምኗ ነው የምትወዳት? ወገቧ ተጣሞ፣ አይኗ ጨምጭሞ፣ የጡት ካንሰር ያዛት ተብሎ ጡቷ ተቆርጦ እያለች አይኗ ፈሶ ለምን ትወዳታለህ? ጉዳዩ ከስጋ ጋር የተገናኘ አይደለም። ወጀዐልና በይነኩም መወደተን ወረሕማ። ባየሃት ቁጥር የእናቴ ምትክ፣ ያን ክፉ ዘመን ያለፍኩብሽ፣ የዚህ ሁሉ ልጆቼ ባለቤት፣ ለእኔ ስትይ አምጠሽ የወለድሽ፣ ሄድሽ ወደ አኼራ፣ መንገዱን ገር ያርግልሽ ይባላል። እውነተኛ ሴቶች ሲሞቱ ወንዱ ባንዴው ከሰውነት ተራ ይወጣል። ግን የምታየው ነገር የለም። ቤት ይቀመጣል፣ ወዲያው በአመቱ ይሸኛል። ሴቶች እንዲያውም ይሻላሉ ይባላል። ወገባቸውን ጠበቅ አድርገው ባላቸውን ጥሩ ሰው እንኳን ቢሆን እህ እያሉ ውስጣቸው እርር እያለ ብዙ ዓመት ይኖራሉ።
ወንድ ልጅ ግን ጥሩ ሴት ካጣ እዩት፣ የተጀረበ ነው። 3 ዓመት አይቆይም፣ እሱም ተከትሏት ይሄዳል። እንዲህ አሳርራ የምትገል ሴት አለች። በምኗ? በሸሯ፣ በኸይሯ? በኸይሯ። ሁኝ እሷን፣ ሁኝ እሷን። አላህ የሚወድልሽ እንዲህ አይነት ዘጭ ያልሽ መሬት የሆንሽ ሴት ስትሆኚ ነው። በወጣሽ በገባሽ ቁጥር ጠቅ ታደርጊዋለሽ በምላስሽ። ሲችል በሽመል ይደበድብሻል። ያልቻለ ጊዜ እጁን አንስቶ ይረግምሻል። ዱንያ አኼራሽ ተበላሽ። አንተም ብታስለቅሳት እህ ካለችብህ አበቃለህ። ሴት ማለት እኮ ሐታ መርየም ያቺ ውድ ሴት ምጧን አስታውሱት። ምን አለች? እንደዛ አድርጋ ከባድ ምጥ ሲያጋጥማትና ሌሎች ፈተናዎች፣ አሁን ሰው ምን ሊለኝ ነው፣ ያለ ባል አረገዝኩ፣ ያለ ባል ወለድኩ ብላ ያ ሁሉ ምጥ መጥቶባት፣ ምጡ ግን ጫን ሲላት ምን አለች? አው يا ليتني مت قبل هذا፣ ከዚህ ክስተት በፊት ምን ነው ሞቼ በቀረሁ ኖሮ አለች። እረ እንደው የተረሳ ሆኜ በቀረሁ አለች። እንዲህ ብላ ያማጠች ሴት አምጣ ወልዳ ልጅ ያሳመችህ ላይ በቃ ካላህ በታች ሸር ካሰብክባት ፍራ ለራስ፣ ኻቲማህ እንዳይበላሽ። እኔ ሰዎችን በልጅህ ላይ እንዲህ እንዳይደርስ ብዬ አላስፈራራም። መፍራት ለራስ ነው። መፍራት ለራስ ነው። ልጆችህማ አላህ አላቸው። አንተ ግን ጥሩ ሰው ሁን፣ አላህን ፍራ። የወንድና የሴት ጉዳይ ጨዋታ ሆኗል ባለንበት ዘመን። ወንድ ወጥቶ ለማያውቃቸው ባዕዳዎች ምን እሷ ምናምን ብሎ ቡጭቅጭቅ ያረጋታል። እሺ ማታ መታ አጠገቧ ልተኛ ነው፣ አታፍርም? ሐሜት እኮ ከባድ ወንጀል ነው አይደል? በላሃት፣ ቦጨካት፣ አስቦጨካት። ማታ መጥተህ ደግሞ አብሬሃት ካልተኛው ትላለህ። ሴትም ሆና ማታፍራለች፣ ባሏን ለባዕዳ አሳልፋ የምትሰጥ። ወንድና ሴት ጉዳያቸውን ራሳቸው ይጨርሱ። ካልተቻለ እንኳን ማን ነው መግባት ያለበት? ወይ አላህን ፈሪ እና የቅርብ ዘመዶች ነው እንጂ መግባት ያለባቸው። ማንም ሰው በዚህ በተከበረ በትልቁ የቤት ጣራ ውስጥ አይገባም። ብዙ ሰው እኮ ባለጌ ነው። ምን አይነት ባለጌ? እዚህ ቤት የሰማውን ዝም ብሎ ዋጥ ማድረግ ሲችል ይወጣና ያስበላሃል። እንትና ሰው መሳይ እኛ ጋር እዚህ መጥቶ ይርመሰመሳል። በቀደም ሚስቱ እኮ አነባችሁ ይላል። ለሚስቱ ደግሞ ይሄድና ወይ ጉድ፣ ያቺ ሴት ስታዩት ደህና ትመስላለች፣ ለካ እንዲህ ሚጥሚጣ ናት ምናምን። ሀታ የተደረገው ጉዳይ መወራት ይቻላል አይደለም? ጨምረ ፍርድ ሰጥተ ለሚስት ልትናገር ቀርቶ ጀናዛ የሚያጠብ ሰው ሚስጥር ያወጣል አይወጣም? ልክ እንደዚህ የቤተሰብ ሽምግልና የሚሸመግል ሰው በቃ ሽምግልና ስትገባ እንኳን ሰዎች ካዩ ምን ሆነ መልሱ ብትባል፣ አይ አላህ ረዳን አበቃ። ፍቺም ከሆነ አይወራም። ሌላው ዛዛታ ወሬ ለአንዱ ያልሆነ ለሌላው ይሆናል አይሆንም? ተፋቶ አይደለም። ወንዱ ስለ ሴት ማውራት አይችልም። ሴቷ ስለ ወንድየው ማውራት አትችልም። ሁለቱም ከዛ በኋላ ሌላ ህይወት ነው ያላቸው። ወላሂ ሸሪዓችንን ብናቅ ብዙ ህይወታችን ይቀየር ነበር። ስለማናቅ ግን ጥፋት ላይ እንወድቃለን።